አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ like፣ sub፣ share በማድረግ አበረታቱኝ። አዳዲስ ግጥሞችንና ዘና የሚያደርጉ ለእናንተ ይዘን ከች ብለናል። ከባለፈው የቀጠለ ክፍል 2 የልቤ ትርታ አሳዛኝ የፍቅር ታሪክ ክፍል 2። ክፍል አንድን ባለፈው ለቀነዋል። ክፍል 2 ይቀጥላል ማለት ነው። ክፍል 2። መቅደስ ድንጋጤው ባይለቃትም አቅሟን ሰብስባ ጊዮን ወደ ተቀመጠበት ስፍራ በረረች። ነገር ግን በጣም እየተወራጨ ስለነበር የምታደርገው ጠፋት። ከዛም አያቷ ለሚጥል በሽታ የክብሪት ጭስ ጥሩ እንደሆነ ያወሩት ትዝ አላትና ሁሉም ተማሪ ጋር እየዞረች ክብሪት ያለው ማለት ጀመረች። በሁኔታዋ ሩቅ የነበሩት ሁሉ መሰባሰብ ጀመሩ። አብሮ አበድ ሳትባልም አቀርም መቅደስ በዛ ሰዓት የስሟ ነገር ግድም አይሰጣትም። ግን አለኝ አንቺ የሚላት አጣች። አለኝ እንጂ የሚላት አጣች። ውስጥ ውስጡን ይስቁባት ይሳለቁባት ጀመረ። ከሰው እያደርኩኝ ሰው እንዴት ይናፍቀኛል። ከሰው እያደርኩኝ ብርዱ እንዴት ተሰማኝ። እረ ጨከኑብኝ ተደፍቼ እያዩኝ ባላየ ባልሰማ ዝም ብለው አለፉኝ። የማን ያለህ ልበል ከማን ጎርፍ በቀር ሰው በሰውነቱ ሲቀር ሳይከበር። መቅደስ አለቀሰች። እንደምንም ብላ ጭንቅላቱን ጭኖቿ ላይ አድርጋ ባፍና ባፍንጫው የሚፈልቀውን አረፋ በለበሰችው ነጠላ ትጠርግለት ጀመር። አጭር ባይባሉም ደቂቃዎች ማንቀጥቀጥ አላቆመም ነበር። ከዛም ሊነቃ ሰውነቱ ሲረጋጋ ሁሉም ተበተኑ። መቅደስ ግን አይኖቿን ከፊቱ ላይ ተክላ መንቃቱን ስትጠባበቅ ጀመር። ከደቂቃዎችም በኋላ ጊዮን አይኖቹ ከመቅደስ አይኖች ጋር ተጋጭተው ተገለጡ። የመቅደስ አይኖች ማልቀሷን ያስበቃሉ። ከንፈሮቹም ይንቀጠቀጣሉ። ጉንጮቿ በእንባ እርሰው ላይን ያሳሳሉ። ጊዮን ትኩር ብሎ አያት። እሷም ከመደንገጧ የተነሳ ሰውነቷን መቆጣጠር ከበዳት። ጊዮን ቀስ ብሎ ከእግሮቿ ላይ ተነሳ። አስተያየቱ ግን መልካም እንዳደረገችለት ሳይሆን ልክ እንደ ጥላቱ ነበር። ከዛ ጥሏት ሄደ። ትንሽ ከተጓዘም በኋላ ቆም ብሎ አሰበና ተመለሰ። መቅደስም ከመሬት ተነሳች። እሱም መሬት መሬት እያየ አመሰግናለሁ አላትና ተመልሶ ሄደ። መቅደስ ግን ደስ አላት፣ ጸሎታም ሰመረ። መቅደስ የግቢው መነጋገሪያ ዜና ሆነች። ግማሹ ጎበዝ ተማሪ ስለሆነ ደግሞ እሷም ስለሆነች አዝናለት ነው ይላል። ግማሹ ደግሞ ለዚህ አይመስለኝም የለም ለዚህ አይመስለኝም አፍቅራው ነው ሀሀሀ ጊዮን አሁን ምኑ ይፈቀራል? አረ ከበሽታው በቀር ጊዮን ምን ይጎለዋል? ምን አለው? ምን አውቃ አውቅ ምን አለውና በቃ ግቢው ባንድ እግሩ ቆመ።
መቅደስ ከሱ እንደተለየች ወደ dorm ነበር የሄደችው። ጓደኞቿ ቀድመዋት ገብተዋል። ልክ ስትገባ መቅዲ ግን ምን ታምር ነው፣ ምን ጉድ ነው እያሉ ይንዟዟት ጀመር። ጓደኞቿ አንዷ የሆነችው ብርሃን ቀጠለች። እኔን ግን የገረመኝ የመቅደስ እንደዚህ መሆን ሳይሆን የእሱ አለመማታት ነው። መቅደስም አረ ተረጋጉ፣ ጊዮን እኮ እንደምታስቡት ክፉ አይደለም ስትል ዶርሙ በሳቅ ሞሉት። ሔዋን ቀጠለች። በአንድ ቀን እንደዚህ አፍሽን ሞልተሽ ስለ እሱ ካወራሽ ሳምንት አብረሽው ብትሆኝማ ታሪክ ትጽፊያለሽ እያሉ መሳሳቅ ጀመሩ። ብርሃን ተነሱ፣ ሻይ ቡና ብለን እንምጣ አለች ሔዋን እና ወይንሸት ተስማሙ። መቅደስ ግን ማንበብ እንደምትፈልግ ነገረቻቸው ቀረች። እነሱም ጥለዋት ሄዱ። እሷ ግን እንኳን ልታነብ በደስታ የምትይዘው የምትጨብጠው ጠፍቷታል። ከቆይታዎች በኋላ ሰአዳ በሩን ከፍታ ገባች። መቅደስ ሰላም ካለቻትም በኋላ ፊቷ ላይ የሚነበበው ደስታ አይታ አጅኢብ እያወላለቀች ምን አዲስ ነገር ተገኝቶ ነው ይህ ሁሉ ደስታ አለቻት። መቅደስም ለጊዮን ያደረገችለትን ነገረቻት። ሰአዳም ይህንማ ገና ከበር ነው የሰማሁት አለቻት። መቅደስም በመፍነቅነቅ አመሰግናለሁ አለች። እኮ ስትላት ሰአዳ በሳቅ ወደቀች። እንዴ እንዲህ ሲያውሽ እኮ አመሰግናለሁ ሳይሆን አግቢኝ ያለሽ ነው የምትመስዩ ብላት መጽሐፏን ይዛ ቆጣ ብላ ወጣች። ጊዮንም ከመኝታው ላይ ተጋድሞ በመጽሐፍ እያነበበ ነው። የዶርሙ ተማሪዎች አላስችል ብሏቸው ስለ እሱና ስለ መቅደስ ይንሾካሾካሉ። ጌዲዮን ቀስ ብሎ ዝም ማለት አትችሉም አላቸው። ትንፋሽ ሳያሰሙ ዝም ብለው ከዶርም ወጡ። እውነት ለመናገር የዛሬው ገጠመኝ ለጊዮን ገርሞት መጽሐፉን እያየ እንጂ እያነበበ አልነበረም። ከዛ ጊዜ ጀምሮ ጊዮን ወደቀ ሲባል የመቅደስ መገኘት የተለመደ ሆነ። ቢሆንም ዛሬም ድረስ ጊዮን ከአመሰግናለሁ ውጭ ሌላ ቃል አናግሯት አያውቅም። እንዳውም ገና ሲነቃ ሲያያት ደሙ ይፈላና የመቅደስ እሱን ማናገር ፍላጎት የእሱ መሸሽ ተደምሮ ስቃይዋን አበዛው። ስቃይዋን አበዛው። ከእለታት አንድ ቀን ብቻዋን ካፌ ቁጭ ብላ እያለ ዮናስ የሚባል ልጅ መጥቶ አጠገቧ ቁጭ አለ። ይቅርታ የኔ ወንድም ወንበሩ ሰው አለው አለችው። ታዲያ ምን ችግር አለው ሲመጣ እነሳለሁ አላት። እሺ አለችውና ስልኳን አውጥታ መነካካት ጀመረች። ከዛም መቅዲ አላት። ድንግጥ ብላ የት ታውቀኛለህ አለችው። ዮናስም ሳቅ ብሎ እዚህ ግቢ አንቺን የማያውቅ አለ እንዴ አላትና እኔን ካላወቅሽኝ ዮናስ እባላለሁ፣ ግን ደስ እንዲለኝ ዩኒ በይኝ አላት። መቅደስም ፈገግ ብላ በዚና የማውቅህ መሰለኝ በሚባል አላት። በዝና የማውቅህ መሰለኝ በሚገባ አላት። ክፍል 3 ይቀጥላል። ስላዳመጣችሁኝ ስለተከታተላችሁኝ ከልብ አመሰግናለሁ።
ለቻናሌ አዲስ ከሆናችሁ subscribe አድርጉ። ተከታታይ ትምህርቶችን እስከ ክፍል 30 እንቀጥላለን። ስላዳመጣችሁኝ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።